እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና እየተከበራችሁ ቤተሰቦች እንግዲህ ዛሬ ምርጥ የሆነ እንጀራ ቤታችሁ ላይ ጋግራችሁ እንደምትበሉት መንገዱን ይዤላችሁ መጥቻለሁ። ቤታችሁ ስላችሁ አረብ ቤት እንግዲህ ራበን የምትሉ ልጆች በቤታችሁ ዱቄት ካለ በቀላሉ በቀላሉ ስራ ሰርታችሁ እንደምትጠቀሙ ይሄ ነገር በጣም ቀላልና ቀላል ነው። ስትጋግሩ ግን ሰዎች መኖር የለባቸውም። እኛ ያው አጋጣሚ ሰው ነበረ፣ የቤቱ አይላ ግማሻቸው ይህንም ተሳፍሮ ነበር። ያኛ ሁለት ነበር እና ዛሬ እንጀራ ቡክተን እስቲ ሁሌ ከሩዝ እና ከፓስታ እንውጣ እንጀራ እንጋግር ብለን ጋግረን ማለት ነው። ግን እንጀራውን ብዙ ሆነ። ዱቄት በነገራችን ላይ ያው እንዳመስኩ አሳይቻችኋለሁ። እሱን ይወጥ ተከታተሉት። እንጀራ ብዙ ሆነ ወላሂ አሁንም ጋግራለሁ፣ አሁንም አያልቅም አያልቅም አያልቅም። ምንድን ነው ሪሃ ምናምን አሉን ማለት ነው። ሻማ ስንት ሻማ ለኩሻለሁ እያያችሁ ነው። ሻማ ግን ሪሃ ያነሳል ስሉ ሻማ ለኩሻለሁ። ማርዋ ስንት ቦታ ከፍቻለሁ፣ ግን በፍጹም ታምር ሪሃ መውጣት እምቢ አለኝ። እንትንም ሰርቻለሁ፣ ቆይ ላሳያችሁ ማለት ነው። ዶሮ ወጥ ስሰራ ላሳየዋቸው፣ ምክንያቱም እርድ ምንድነው በርበሬ የለውም። እኛ በበርበሬ ፋንታ ቃሪያና ምንድነው ሰልሳ ነው የተጠቀምነው። ሰልሳ ቀላል ያደርገው ቃሪያ ሊያቃጥል ማለት ነው። እንደዛ ተጠቅመን እናቴ ዛሬ ማረው በሙሉ ሽታ እያሉን ስቃያችን ያየ ነው። ሽታው ምንድን ነው ምንድን ነው? አንዱ ብኹር ይዞ መጣ። አንዱ ምንድን ነው የምትሰሪ ይለኛል። አንዱ ደግሞ ምንድነው ሽታው ዛሬ ለየት ያለ ነው ይለኛል። አንዴ ምንድነው ኢዳም ነው እያልኳቸው፣ አንዱ መጥቶ አየ ኩብዘት ኩብዘት ጄዛን ምናምን እያለኝ ስቃያችን አይተናል። እንግዲህ ይሄ እንጀራ እኛ ሳምንት ሙሉ ልንበላ ነው። ምን የመሰለ እንጀራ ነው የጋገርኩት። እናንተም እንደዚህ ሰርታችሁ ማለት ነው በቤታችሁ ውስጥ ሰርታችሁ ተጠቀሙ ማለት ነው። የምን ዳቦ ነው የምትሞቱት? የምን ነገር ለስላሳ አፍለኛ እንዲህ በመጥበሻ ነጋገርኩት። እንዳያችሁ መጥበሻውን ስጋግር አሳይቻችኋለሁ። እናንተም እንደዚህ ሰርታችሁ ለመጠቀም ሞክሩ። አሁን ቀይ ወጥ ይዤ እመጣለሁ። ቀይ ወጡም እዩት። አስተያየታችሁ ግን በ comment ስር አስቀምጡ። የሚጎለው ነገር ካለ ደግሞ ጻፉልኝ፣ አስተካክላለሁ ማለት ነው። ውድና የተከበራችሁት ውድ ቤተሰቦች ለዚህ ቤተሰብ አዲስ ከሆናችሁት ለ share፣ subscribe ማድረጋችሁን አትዘናጉ። ኢንሻአላህ ለወደፊት ጥሩ ጥሩ ቪዲዮ ለእናንተ የሚያስተምር አዝናኝ የሆነ ቪዲዮ ይዘን እስከምንመጣ ደግሞ ደህና ሁኑልኝ። ሁላችሁ በያላችሁበት አላህ ይጠብቃችሁ። ሀገራችንም ሰላም ይሆንልን፣ እኛም ሰላም እንሆን ባለንበት። ስራ የሌላችሁ ስራ ይወፍቃችሁ፣ ስራ የሚበዛባችሁ ደግሞ ከኔም ጭምር ስራ አላህ ቀላል ያርግልን፣ ቀላል ያርግልን። እንግዲህ እንደዛ ነው የምላችሁ። ከወደዳችሁት እናንተ ግን ለጓደኞቻችሁ በተለይ አሁን በአሁኑ ሰዓት የሚመጡት ከኢትዮጵያ ወደ አረብ ሀገር የሚመጡ ልጆች ምግብ ለመልመድ በጣም ይከብዳቸዋል። ምክንያቱ ቤት ውስጥ ደቂቅ ወይንም ፍርኖ ዱቄት ካለ በቀላሉ እንደዛ በመጥበሽ መስራት ይቻላል። ሲጀመር እነሱ ቤት ዱቄት አይጠፋም። ከሌለ ራሱ አምጡ ካላቸው ያመጣሉ በቀላሉ ማለት ነው። አምጡ ባያቸው እንደዛ እንደ ሀመስኩት አምሳችሁ አቡክታችሁ እርሾ እንዳልኳችሁ አልነገርኳችሁም እንጂ በደንብ ልነግራችሁ እንትን እያልኩ ሰዎቹ ነበሩ። እርሾ ግን በጥብጬ ትንሽ ዱቄትና እርሾ በጥብጬ ተላጃ ውስጥ አሳድሬ ጠዋቱን አውጥቼ ነው አንድ ላይ ነው ያቦካሁት ማለት ነው። እንደዛ ሰርታችሁ መጠቀም ትችላላችሁ። በጣም ቀላልና በጣም ፈጣን የሆነ እንጀራ አፍለኛ እንጀራ ቤታችሁ ወጥ ሰርታችሁ ቀይ ወጥ ከሌለ ድንች ወጥ፣ ጥቅልል ጎመን፣ ምስር ካለ እንደዛ ሰርታችሁ መብላት ትችላላችሁ። ውድና የተከበራችሁ ቤተሰብ ዛሬ በጣም አዝናንቶኛል። ለዛ ነው ብዙ ያወራኋችሁ። ቪዲዮን እስከ መጨረሻ ለማየት ሞክሩ። እንግዲህ እኛ በሌላ ቪዲዮ በሌላ ርዕስ እስከምንመጣ ድረስ ደህና ሁኑልኝ። መልካም ቀን ይሁንላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬ እንጀራ ሊጋግር ነው። ዱቄት እያመስኩ ነው። ነጭ ዱቄት በእሳቱ ላይ ትንሽ አመስ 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 በቡኒ ዱቄት ድብልቅልቅ።
ቤተሰብ እንግዲህ ወንፊት አቀረብኩ፣ እንትን ሊነፋው ነው። ቡኒ ዱቄት አለኝ፣ ከሱ ጋር ደባልቄ ሊሰራ ነው። እንግዲህ እንሰራለን፣ እንገናኛለን። ዱቄቱ ስላልበረደ ነው፣ እያያችሁት ነው። በመጥበሻ ትንሽ ብዙም ቡኒ አይደለም፣ ያኛ ቡኒ ስለሆነ እንዳይጦቅርብን ብዬ ነው። እስቲ እንሞክራለን እንጀራ ልንሰራ ማለት ነው። እርሾ ደግሞ በጥብጬ አስቀምጫለሁ። እርሾና ትንሽ ዱቄት ማታ በጥብጬ ፍሪጅ ውስጥ አስቀምጬ አሳድሬው ዛሬ ያወጣሁት ያው አንድ ላይ ላቦካው ነው። ስናቦካ ትንሽ ጨው እናደርገዋለን። ይሄ ደቂቃው ኩዌት ወይንም ፉርኖ ዱቄት ስለሆነ ግዴታ ያስፈልገዋል ጨው ማለት ነው። እና እንደዛ ነው እላችኋለሁ ሀባይቦች። ከወደዳችሁ share፣ subscribe አድርጉ። ዛሬ እንጀራ ከኛ ጋር ናችሁ። ትንሽ በረድ ካለ ወንፊቱ ላነፋዋለሁ። ቡኒ ዱቄት ማደባልቄ አብክቼ ግንፍል እስከሚል ድረስ እናስቀምጠዋለን። እንደዛ መጋገር ይቻላል ወይ? ለምን አይቻልም? ይቻላል። መልክ ስጪኝ እንጂ ሙያ በጎረቤት አላሉ። ስለዚህ እኛም የጎረቤት ሙያ እንደዛ ለመልክ ይስጠን እንጂ ሙያ በጎረቤት ሸምተናል። እኛ ደግሞ የሸማኝ ነው ለእናንተ ለማሳየት መጥተናል። እስቲ ዱቄቱ በረድ አለ። ንጹህ ዱቄት ነው፣ ግዴታ እንትን ስለሚያስፈልገው ነው። ንጹህ ነው። አሁን ቡኒውም እንንፋው ማለት ነው። ቡኒ ዱቄት የመብራቱ ችግር ነው። ቡኒ ዱቄት አምጥተናል። እንግዲህ አባይቦች ቡኒ ይሄን ነው። ያው አንድ ላይ ልናደርገው ከነጩ ጋር፣ ነጩ ይሄን ነው። አፍቼዋለሁ። እዚህ ላይ አንድ ላይ ልናደርገው ነው። አብራችን ቆዩ፣ የትም እንዳትሄዱ። እስቲ አብኩቼ ይሄ እርሾ ነው። በጥብጠን ያስቀመጥነው እርሾ ዱቄቱ እንዳያችሁ ስኳርም ጨውም ትንሽ ጠብ አደረኩት። አሁን ላቦካው ነው። እንዴ ጤፍ ዱቄት ለስለስ ያለ ነው። ያ ሰላም እንጀራ ልጋግር ነው። እንጀራ ልጋግር ነው። ይህ ለአረብ ቤት ያለች ልጆች ራምን እንዳትሉ ደቂቃ ቡኒ በዚህ መልክ በጥብጠ ነው።
ዋናው ደግሞ መቀመጥ መቆም ሽታው የከለከላቸው የዚህ ወጥ ሽታ። ዶሮ ወጥ ሰራ። ጠየቅ እንቁላል ፋንታ የምንጨምርበት ድንች፣ እንቁላል የለም። አስተያየቱ ለእናንተ ምንድን ነው ይሄ ሽታ እያለን በጣም ስቃይ አሳይቶናል። ይህን የመሰለ ምግብ አልበላም እሱ አልበላም አለ። ግን እኛ ሁለት ሆነን ይሄ ሰርተናል። ዶሮ ወጥ ሽራይኩ ምን ይመስላል? አስተያየታችሁ ምን ይመስላል? እንደዛ ሰርታችሁ ለመጠቀም ትችላላችሁ። ዶሮ ደግሞ ለእናንተ ብሎ ሳይሆን ለራሳቸው ብሎ ያመጣሉ። እኛ ግማሽ ዶሮ ነው ተጠቀምነው፣ ሽንኩርት በዛ ያደረግነው እንጂ። ይህን ይመስላል ሀባይቦቼ። በቃ አሁን ጨልፈን ልንበላ ነው። በስሏል። በቀላል በቀላል ራብን ሳትሉ ሰርታችሁ መብላት የምትችሉት ዛሬ አስገራሚ የሆነ እንጀራ፣ የኢትዮጵያ እንጀራ፣ የጤፍ እንጀራ ጋግሬ መጥቻለሁ ዛሬ ያላችሁ። ብዙ ነው ከምነግራችሁ በላይ። ያበካሁት ዱቄት ትንሽ ነበር፣ ግን እንጀራ ማታ ሆነ። ስቃይነት ስቃይ አይተን
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ